በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ተመልካቾቻችን በእግዚአብሔር ፍጹም ሰላምታ እንደምን ዋላችሁ? ዛሬ ይዤላችሁ የመጣሁት የአንድን አባት ምክር ነው። እንግዲህ ዛሬ በምንኖርበት ዘመን ጭንቀት የተባለ በሽታ እጅግ በጣም አስጨናቂ ከሆኑ በሽታዎች መካከል ይመደባል። ታዲያ ይህ ዓለምን ሁሉ ያናወጠ በሽታ ምንጩ ምንድን ነው ብለን በምንጠቅስበት ጊዜ ሳይንሱም እንደሚነግረን ከብዙ ምንጮቹ መካከል አንዱ የሆነው ወዳጅ ማጣት ነው። ታዲያ ወዳጅ ማጣት ስንል ጓደኛ፣ ዘመድ፣ የተለያዩ ነገሮች ይሆናል የሚያማክረው ወይም ደግሞ የተለያዩ ነገሮችን የምንነግረው። ታዲያ እንደ ክርስቲያን ይህንን ለማጥፋት ምንድን ነው ማድረግ ያለብን ካልን ለዚህ አባቶቻችን ብዙ መልሶች አላቸው። ከነዛ አባቶች መካከል ብፁዕ ወቅዱስ አቡነ ሺኖዳ ለዚህ መልስ አላቸው። አባታችን ሲናገሩ ወዳጄ ሆይ ወደ ኋላ ተመለስና ታሪክህን አጥና። ዮሴፍ ወንድሞቹ ሽጠው ወደ ግብፅ አወረዱት። ሰው አልነበሩ። እግዚአብሔር በጌታ በጲጥፋራ ቤት ከፍ ከፍ አደረገው። በጌታው ሚስት ተንኮል ወደ ወህኒ ቤት በተወረወረ ጊዜ ሰው አልነበረው። እግዚአብሔር ግን ከወህኒ ቤት አውጥቶ በባዕድ አገር ገዢ አደረገው። ሙሴም በሕፃንነቱ ወንዝ ዳር ሲጣል ሰው አልነበረውም። እግዚአብሔር ግን ከተጣለበት አንስቶ በፈርዖን ቤተ መንግስት የንጉሥ ልጅ ልጅ ተብሎ እንዲጠራ አደረገው። ብላቴናው ዳዊት ባያሉ በጎልያድ ፊት በቆመ ጊዜ ሰው አልነበረው፣ ከወንጭፉ በስተቀር መሳሪያም አልነበረው። እግዚአብሔር ግን ብላቴና ዳዊትን ከጎልያድ ፊት ኃያል አድርጎ በአንዲት ጠጠር ብቻ አናቱን ፈረካከሰለት። ታዲያ ዳንኤልና ሰለስቱ ደቂቅ ተማርከው ወደ ባቢሎን በወረዱ ጊዜ እኛ እንደምናስበው ሰው፣ ዘመድ፣ ጓደኛ አጠገባቸው የለም ነበር። እግዚአብሔር ግን ጥበብን ሰጥቶ በባቢሎን ጠቢባንና አውራጆች ላይ እንዲሾሙ አደረጋቸው፣ ሞገስ ሆናቸው። እነዚሁ ሰለስቱ ደቂቅ በሰዎች ተንኮል እቶን እሳት ውስጥ ሲገቡ፣ ዳንኤልም ደግሞ ወደ አንበሳ ጉድጓድ በተጣለ ጊዜ ሰው አልነበራቸው። እግዚአብሔር ግን ከሰው በላይ ወዳጅ ነውና ፈጽሞ ወዳጁን አይጥልምና ቅዱስ ሚካኤልንና ቅዱስ ገብርኤልን ልኮ አዳናቸው። ቅዱስ ጴጥሮስ በሰንሰለት ታስሮ ወደ ጨለማው ወህኒ ቤት ሲወረወር ሰው አልነበረው። ጌታ ግን መልአኩን ልኮ ከወህኒ ቤት አወጣው። በመንፈቀ ሌሊት ይጸልዩ እግዚአብሔርን በዜማ ያመሰግኑ ነበር። ጌታም የእግር ብረቱን የእጅ ሰንሰለቱን ፈቶ በሩን ከፈቶ አወጣቸው፣ ወዳጁን አይረሳምና። ታዲያ ወዳጄ ይህ እኮ ላንተ ነው። ይህም ሕግ እኮ ላንተ ይሰራል። ብቻህን አይደለ። አዎ ዘመድ ላይኖር ይችላል። አዎ ታማኝ ጓደኛ ላይኖር ይችላል። እናት ወይም የስጋ አባት ላይኖር ይችላል። ነገር ግን ከእናትም ከአባትም ከዘመድም በላይ የሆነ ከሁሉ በላይ ሆኖ ወዳጅ ዘመድ ጓደኛን የሚተካ ከሁሉ በላይ ሆኖ ሁሉ በእርሱ ለእርሱ የሆነ አባት አለ። በዚህ ኩራት ሊሰማ ይገባል። እግዚአብሔር አምላክ የማይጥል ጓደኛ፣ የማይተው አባት፣ ልጆቹን ከነሱ በላይ አድርጎ የሚወድ እኛን ከራሳችን አድርጎ በላይ እንደሚወድ ዮሐንስ አፈወርቅ ነግሮናል። ታዲያ ለምን በራሳችን ላይ መጥፎ ነገር እናደርጋለን? ለምን እግዚአብሔር አምላክን አናማክረው? እሱ ለሁሉ ነገር መፍትሄ አለውና። ወዳጅህ እግዚአብሔር ነው። ከእሱ ጋር ተማከር። ወስብሐት ለእግዚአብሔር።